በኢትዮጵያ ለሚካሄደው የምስራቅና ደቡባዊ አፍሪካ ጸረ በወንጀል ድርጊት የተገኘ ንብረትን ሕጋዊ አስመስሎ ማቅረብ 50ኛ የ senior official ግብረ ኃይል ስብሰባ ዝግጅቶች መጠናቀቃቸውን የፋይናንስና ደህንነት አገልግሎት አስታውቋል። የኢትዮጵያ ዓለም አቀፍ ሁነቶችን የማስተናገድ አቅም እያደገ መጥቷል ያሉት የአገልግሎቱ ዋና ዳይሬክተር ሙሉቀን አማረ፣ 21 አባል ሀገራትን ያቀፈው 50ኛው የምስራቅና ደቡባዊ አፍሪካ ሀገራት የፋይናንስ ደህንነት ጉባኤም በተሳካ ሁኔታ ለማስተናገድ ዝግጅት በማጠናቀቅ እንግዶችን መቀበል መጀመሩን አብራርተዋል።
ስብሰባው በስኬት ለማስተናገድ የሚያስችሉ ዝግጅቶች የፋይናንስ ደህንነት አገልግሎት ከሚመለከታቸው የፌዴራል ሚኒስቴር መስሪያ ቤቶች፣ የጸጥታና የደህንነት ተቋማት ጋር በቅንጅት ሲሰራ ቆይተዋል። ቅድመ ዝግጅቱ ማለት ነው። በስብሰባው ላይ አገራት ከፖሊሲ አውጪዎች፣ ከፋይናንስ ደህንነት ተቋማት፣ ከህግ አስከባሪ አካላት፣ ከግሉና የፋይናንሱ ዘርፍ ሌሎችም ተቋማት እንዲሁም ከዓለም አቀፍ ተቋማት የልዑካን ቡድኖች ተወካዮች በአጠቃላይ 1150 በላይ የሀገራት ተወካዮች፣ ልዑካን ቡድኖች፣ ታዛቢ ሀገራትና ዓለም አቀፍ አጋርና ተባባሪ ተቋማት ተወካዮች እንደሚሳተፉ በምዝገባ አረጋግጠው አሁን እንግዶቹ በመግባት ላይ ይገኛሉ ማለት ነው። በመሆኑም እንግዶቻችንን በክብር መቀበል ጀምረናል።
ኢትዮጵያ እንደ አውሮፓውያኑ የዘመን አቆጣጠር ከ2013 ጀምሮ ቡድኑን በአባልነት መቀላቀሏን ገልጸው ጉባኤው በሶስት ዘርፎች ላይ እንደሚያተኩርም ገልጸዋል።
እንደ ወቅቱ ፕሬዚዳንትነት ካሉብን ኃላፊነቶች አንዱ የቡድኑን የሚኒስትሮች ምክር ቤት 25ኛ የሚኒስትሮች ምክር ቤት ስብሰባ፣ የከፍተኛ ባለሙያዎች ግብረ ኃይልና የ public private sector dialogue ን እነዚህን ሶስት ኮንፈረንሶች ማዘጋጀት ይጠበቅብናል። በዚህም ከነሐሴ 16 እስከ 24 ቀን 2017 ዓ.ም ድረስ እነዚህን ኮንፈረንሶች የምናዘጋጅ ይሆናል ማለት ነው።
ጉባኤው በዋናነት ድንበር ተሻጋሪ በሆኑ የፋይናንስና ሽብርተኝነትን መከላከል ላይ እንደሚያተኩርም አቶ ሙሉቀን ተናግረዋል።
በአጠቃላይ እንደ ሀገር እነዚህ ስብሰባዎች በኢትዮጵያ ውስጥ ለማስተናገድ እድል በማግኘታችን ያው ትልቅ ክብር ነው። ስብሰባዎቹ በአጠቃላይ የሚያተኩሩት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብ፣ ሽብርተኝነትና ጅምላ ጨራሽ መሳሪያዎች ብዜትን የመከላከል እና መቆጣጠር፣ ከዚህም ጋር በተያያዘ ወንጀል ተፈጽሞ ሲገኝ ተጠያቂ ማስደረግ በሀገራት በቅንጅት የሚፈጸም ከመሆኑ ጋር ለእነዚህ ምቹ ሁኔታ ለመፍጠር ነው።
ኢትዮጵያ በዘርፉ የሕግ ማዕቀፎችን ጭምር በማውጣት እየሰራች ትገኛለች ያሉት ዳይሬክተሩ፣ መድረኩ ያላትን ልምድ የምታካፍልበትና ከሌሎች የምትወስድበት እንደሚሆንም አስገንዝበዋል። ጉባኤው ከነሐሴ 16 እስከ 24 2017 እንደሚካሄድ በመግለጫው ተመላክቷል።